ልክ ባሏ ሳሚ ወጣ ሲልላት ቃል ኪዳን ግን ምንድን ነው ያረገችው? እናትየዋን ጎትታ እዚህ ወለሉ ላይ ነበር የወረወረቻት ማለት ነው። እረ ልጄ ለምንድን ነው እንዲህ የምታሰቃይኝ ብላ ብትላትም እኔ ውሸታም አንቺና ልጅሽ ግን እውነታም ናቸው እያሌ ስትል በዛን መሀል የቤቷ አጋዥ መሰረት ካሜራውን አስቀምጣ ስለነበረ አንበርክካ ስትገርፋት ተይ ቃል ኪዳን እንደዚህማ አታድርጊ፣ በእማዬ ፋንታ እኔን ግረፊኝ፣ እኔን እሰሪኝ ብላት ነበር። ገመድ ይዛላት መታ አስራት ልገርፋ ስትል በእንቺ እሰሪያት ብላ ለሳሚ ወይም ለባሏ እናት ገመድን ሰጥታታለች ቃል ኪዳን። የሳሚ እናትም መሰረትን ለማሰር በጣም ስለፈራች እሰሪያት ብላ ስጮህባት አስራት ነበር። ካሜራ እዛ ጋ ስልኳን ከፍታ እንዳስቀመጠች የቤቷ ሰራተኛ ቃል ኪዳን አታውቅም። ልጅሽ እስከሚመጣ አንድ ሌላ ቅጣት ይቀርሻል ብላት ሄዳ ቀበቶ ነበር ያመጣችው። በጣም ነው ያዘንኩት በእውነት ይሄኛው ድራማ ምን አይነት ድራማ እንደሆነ መጨረሻው ግን በጣም ነው ደስ ያለኝ ማለት ነው። እና ብቻ በዛ እየገረፈቻት እረ ልጄ በቃኝ ደከመኝ እያለች ስትል እናት ለእናት እንዲገባል ብዬ አላምንም። ውድ ተመልካቾቼ ምንም ቢሆን ያው እናት ክብር አላት። እናት አገር ናት፣ ወልዳ አሳድጋናለች። የባል እናት ማለት ደግሞ ያው እንደ እናታችን ናት። አብዛኛውን ህብረተሰብ እንግዲህ እኛ ኢትዮጵያ ውስጥ የባል ቤተሰብን የሚስት ቤተሰብ አይወድም፣ የሚስት ቤተሰብን የባል ቤተሰቦች አይወዱም። ብቻ የሆነ ምክንያት አለ። ቃል ኪዳን እዛ ጋር ልጅ የሚባል የላትም። ሆኖም የባሏ እናትም አብረው ነው የሚኖሩት። የባሏ እህትም አለች። ግን የባሏን እህት በተደጋጋሚ በትራስ ለማፈን አፍና ለመግደል እየሞከረች ነበር። እንደውም እንደነበር ለሳሚ ያለችው ልጄን ያሳጣችኝ እኮ እህትክ ናት፣ በጭራሽ ከእህት ጋር ግንኙነት እንድትፈጥርና እንድትታረቁ አልፈልግም ነበረ ያለችው ማለት ነው። እና ወደ ካምፕ እየሄደች ነው። ወደ ዘመቻ የሚሄድ ሰው ደግሞ ልጄ እባክህ ባጠባው ጡቴ ይሁንብክ፣ ለእህትክ ደውልና ተሰናበታት ብላ ልጇን ለምናው ነበር። ሳሚ ግን እህቴ እኮ በጣም ትልቅ ጥፋት ነው ያጠፋችው፣ እናቴ እንዴት እንዴት ይኛለሽ፣ ግን አንቺን ማስከፋት ስለማልፈልግ አሁን ደውዬ እሰናበታታለሁ ነበረ ብሎ ሄደው። ግን እውነቱን ስታቅ ልጄ ሁሉም ነገር ይገባካል ብለዋለች እናቱ። ይሄንን ብቻ ስላለች የምን እውነት ነው እሱ ማወቅ ያለበት፣ እውነታው ያለው እኔ ጋ ብቻ ነው ብላ ቃል ኪዳን በፎከረችውም ሰዓት ከዛም በኋላ በጣም ስለ ራባትና በጣም ስለ ጨነቃት መሰረት ሰራተኛዋን ተነሽና ምግብ ስሪልኝ ብላ ብትላትም ያው መሰረት ታስራ ስለነበረ አሀ ነካ አስሬሻለሁ በአሁን ቶሎ ሄደሽ ምግብ ስሪልኝ ብላታለች። ችግሯ ከሰራተኛዋ ጋር ሳይሆን ከባሏ እናት ጋር ነበረ ቃል ኪዳን ያላት ሙግት። ሆኖም እዛ ጋር የሳሚ እናት ወይም የቃል ኪዳን አማት ማለት ነው አስራት ከሶፋ ጋር ጠምጥማ እጇን ወደኋላ እግሯንም አስራት እንዳትነቃነቅ አርጋ ትኩስ ሻይ ውሃ ስጪ ልጄ ውሃ ጠማኝ፣ ምን ነው እራበሽ እንዴ ብትላት ምግቡ ይቅርብኝ ውሃ ብቻ ስጭኝ ተቃጠልኩ በውሃ ጥም እያለቻት ሻይ ልስጥሽ ሻይ ነው ቆንጆ ብላ በትኩስ ሻይ እግራቸውን ጠብሳቸዋለች ማለት ነው። በዚህ መሀል መሰረት ተፈታ ስለነበረ ቪዲዮን ለሳሚ እልክለትና ዛሬ ቃል ኪዳን ያበቃልሻል፣ እናቱን እንዴት እያረሽ እያሰቃየሽ እንደነበረ ያያል ብላ ይህን ቪዲዮ ባየ ሰዓት መንገድ ላይ ድንገት ሲመጣ መኪና እየነዳ ስለሆነ የሆነ ነገር ቢገጥመውስ ብላ ስላሰበች እቤት ሲመጣ ነበረ ሻዩን አፍሳባት። መሰረት ከ kitchen መታ ቃል ኪዳን ለምንድነው እንደምታረጊው? ኧረ ግፍ ነው እናትሽ እኮ ናቸው እያለቻት ብትልም ተይ እንጂ እየተባበራችሁብኝ ነው እንዴ ብላ እሷንም ስትቆጣት በዚህ መሀል ነበረ ሳሚ የገባውና አንቺ እስስት እናቴን እንዲህ ታደርጊያለሽ ብሎ ያመናጨቃትና የወረወራት። በጣም ነው የሚያሳዝን።